ቆዳዬን እዩት። በ5 ደቂቃ ውስጥ ቆዳዬን እንዴት ጽድት ፍክት እንዳረኩት ልንገራችሁ። ደረቅ ቆዳ ያላችሁ እህቶቼ እዚህ ጋር በጣም የሚሰነጣጠቅባችሁ የሚሸበሸብባችሁ ከሆነ አንድ ጊዜ ብቻ በመጠቀም one day challenge የሚባል ማስክ ወይንም scrub ሰርቼላችኋለሁ። ተጠቅሜው ታጥቤ ምንም ሳልጠቀም ነው የመጣሁት እናንተ ጋር እዩት። በአንድ ጊዜ ብቻ በመጠቀም ቆዳችንን ጽድት ፍክት ማድረግ እንችላለን። በምን? በዚህ ብቻ። Okay፣ ሁላችሁም ይሄንን one day challenge ተቀላቀሉ። በየቤታችሁ ያለ ነገር ነው፣ organic ነገር ነው። አንድ ጊዜ ብቻ በመጠቀም እንደዚህ ጽድት ፍክት ጥርት ያለ ቆዳ እንዲኖራችሁ አድርጉት፣ ትችላላችሁ። ስለዚህ ሁላችሁም ይሄንን challenge ተቀላቀሉ። One day challenge ነው። አንድ ጊዜ ብቻ ነው የምንጠቀመው። ጽድት ያለ ጥርት ያለ ፍክት ያለ color ይኖረናል ማለት ነው። የሰርጋችሁ ቀን ራሱ አንድ ጊዜ ብቻ ተጠቅማችሁ እንደዚህ የተሞሸረ ፊት ሊኖራችሁ ይችላል ማለት ነው። ሙሉ ቪዲዮን አይታችሁ ተጠቀሙ። ቀጥታ ወደ ስራው። ውድ የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ይበል። ውድ ቤተሰቦቼ እንግዲህ ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share like comment ኣችሁ አይለየኝ እላለሁ። ዛሬ ይዤላችሁ የመጣሁት one day challenge የሚባል አንድ ጊዜ ብቻ ቆዳችንን ተጠቅመን ጽድት ፍክት የሚያደርግልንና ከእድሜያችን ላይ 10 ዓመት የሚቀንስ፣ okay፣ ወጣት የሚያደርግ፣ ሁሌ ቆዳችሁ የሚያንጸባርቅ የሚያበራ ጥርት ያለ color እንዲኖራችሁ አንድ ጊዜ ብቻ በመጠቀም የሚገርም ለውጥ የሚሰጠን ማስክ ሰራላችኋለሁ። ይሄ ማስክ ስሰራላችሁ ብዙ ጊዜ ደጋግሜ ለሰዎች ሰርቼ ሰጥቼ ለውጥ ስላየሁበት ነው። ሌላው ብዙ ጊዜ ቆዳዬ አይጠራም፣ ምንድን ነው ብዙ ነገር ተጠቅሜ ያለው ለውጥ የለውም please ምናምን የምትሉ ልጆች አላችሁ። እንግዲህ እኔ ራሱ ተጠቅሜዋለሁ። እዩት፣ ከ3 ቀን በፊት ተቀብቼዋለሁ። በጣም በጣም ቆዳን ጽድት ያደርጋል። አንድ ጊዜ ብቻ ነው የተጠቀምኩት። ሲጀመር በቃ አንዴ ነው የምትጠቀሙት፣ ጽድት ነው የሚለው። በቃ ፕሮግራም ኖራችሁ ምግብ ሰራችሁ ምን አረጋችሁ፣ ቆዳችሁ ሲጎሳቆል፣ ሲጠቁር፣ ሲደክም ተቀቡት። አንድ ጊዜ ብቻ ታዩታላችሁ፣ ይታደሳል። በቃ fresh ይሆናል፣ ይጸዳል። እላዩ ላይ የነበረው ደረቅ ቆዳ በተለይ ያላችሁ እህቶቼ በጣም ይጠቅማችኋል። ትልቁ ነገር ቆዳችሁ ራሱ ከድርቀት ያወጣላችኋል። ቆዳችሁ እንዳይሰነጣጠቅ ይረዳችኋል። እንዳይሸበሸብ፣ እንዳያረጅ ይረዳችኋል ማለት ነው። ከምንም በላይ ያጠራል፣ ያጸዳል። ፍክት ያለ ጥርት ያለ color እንደዚህ ይኖራችኋል ማለት ነው። ቀጥታ ወደ ስራው እንሄዳለን። Subscribe፣ like እያደረጋችሁ ከኔ ጋር ሁኑ።
እንግዲህ እንደዚች ጎድጎድ ያለች ሳህን ያስፈልገናል። እዚህ ጋር የምጠቀመው የሚገርም ቆዳችሁ ላይ ራሱ ፀጉር እንዳይኖር ይረዳችኋል። 1 ማንኪያ ከግማሽ ስኳር፣ okay፣ ማንኛውንም አይነት sugar እዚህ ጋር መጠቀም ትችላላችሁ። Brown ስኳር አለ፣ brown sugar ማለት ነው። ነጩ አለ፣ የፈለጋችሁትን ተጠቀሙ። ስኳር ችግር የለውም ማለት ነው። እዚህ ጋር ቡና፣ okay፣ ቡና እኔ የተጠቀምኩት ይሄንን ነው። Okay፣ ካገኛችሁ ይሄንን ተጠቀሙ። በጣም ቆንጆ ነው ለቆዳ። ካጣችሁ ደግሞ የኢትዮጵያ ቡና አተላውን ሳይሆን ቡናውን ማለት ነው፣ ሲቀዘቅዝ እዚህ ላይ መጨመር ትችላላችሁ ማለት ነው። አተላውን ሳይሆን ራሱ ቡናውን የፈላውን ማለት ነው። Okay፣ ግን ይሄንን ብትጠቀሙ በጣም አሪፍ ነው ማለት ነው። ይሄንን የተጠቀምኩት okay፣ 2 ማንኪያ አረገዋለሁ ማለት ነው። 2 ማንኪያ አያችሁት? Sorry፣ በአንድ እጄ ካሜራ እያያዝኩ ነው ሁሌ የምቀርጸው። እንግዲህ ቪዲዮ በደንብ እይታ እንዲያገኝ የእናንተ እርዳታ ያስፈልገኛል። Like አርጉ። እስካሁን ከኔ ጋር ናችሁ። ስለዚህ ቤተሰቦቼ እይታ እንዲያገኝ እርዱኝ እላችኋለሁ። Subscribe አርጉ። ደግሞ በቅርብ ቀን 100,000 አስገቡኝ። ተው ተው። እስከ ዛሬ የሰራኋቸው ማስኮች እያንዳንዳቸው ውጤት አልባ የሆነ ማስክ እኔ አላየውም። እያንዳንዱ የሰራሁላችሁ በ comment ም ገብቼ ሳይ እናመሰግናለን የሚል ነው ማየው። ይሄ ደግሞ ለእኔ ብርታቶቼ ናችሁ እናንተ፣ በጣም ነው ደስ የሚለኝ። እዚህ ጋር ደግሞ ንጹህ coconut oil እንጠቀማለን። ካላችሁ ግዴታ ነው። Coconut oil እዚህ ላይ 1 ማንኪያ እንጨምራለን ማለት ነው። Okay፣ ስኳር፣ ቡና፣ coconut oil 1 ማንኪያ ከምደፋው ብዬ ነው። እንደዚህ በእንደዚህ አይነት መልኩ በግምት 1 ማንኪያ የሚሆነውን ያህል እወስዳለሁ ማለት ነው። እኔ አውቀዋለሁ።
ይበቃዋል። Okay፣ እዚህ ላይ ግማሽ ማንኪያ ሎሚ እጨምራለሁ ማለት ነው። Okay፣ ግማሽ ሎሚ፣ ግማሽ sorry ማንኪያ፣ በቃ እንደዚህ። ሎሚ ለቆዳ ይጎዳል ምናምን የሚባል ነገር አለ። Allergic ካለባችሁ አታድርጉ። Allergic የሌለባችሁ ሰዎች ግን ተጠቀሙት፣ በጣም ጠቃሚ ነው። Okay፣ ይህንን አሁን mix እናደርገዋለን ማለት ነው። ክሬም እስከሚሆን ድረስ፣ ስኳሩ እስከሚሟሟ ድረስ። እንግዲህ አያችሁት የተጠቀምኩት sorry coconut oil እና ቡና፣ ስኳር፣ ሎሚ። Okay፣ እንስራ ካላችሁ ራሱ መስራት ትችላላችሁ። አሁን ቡናው ስኳሩ ራሱ እየሟሟ እየሟሟ ይመጣል። ዋናው በጣም መታሸት አለበት፣ በጣም ማማሰል አለባችሁ። Okay፣ እንግዲህ አያችሁ ምንም ሳልጨምርበት scrub ስለሆኖልኛል። አያችሁት በደንብ እሽት አርጌ በማንኪያው እንትን ብየዋለሁ፣ አማስየዋለሁ ማለት ነው። Mix አርጌዋለሁ። እዩት እንዴት ደስ እንደሚል፣ ምን እንደመሰለ እዩት። እንግዲህ አሁን ይሄንን ቆዳችንን እንቀባለን ማለት ነው። እናንተም በእንደዚህ አይነት መልኩ በደንብ እሽት አድርጉት። በተለይ ሙሽሮች ይሄንን scrub ብትጠቀሙ ሜካፕ ከመጠቀማችሁ በፊት የሰርጋችሁ ዕለት ይሄንን ብትጠቀሙ፣ ፕሮግራም ሲኖርባችሁ ብትጠቀሙ፣ በስማም ቆዳችሁ እንዴት እንደሚጸዳ እናንተ ራሳችሁ ታዩታላችሁ። ፊታችሁ ላይ ያለውን ጭቅቅት በሙሉ እንዴት እንደሚያነሳላችሁ ታዩታላችሁ ማለት ነው። በጣም ቆዳ ያጠራል። ቆዳ እንዳይደርቅ ይረዳናል። በዚህ ላይ ቆዳሽ አያረጅም። በቃ ወዛማ ሆኖ baby face ሆነሽ ትኖሪያለሽ ማለት ነው። አሁን ቀጥታ ወደ መቀባቱ እንሄዳለን። ከኔ ጋር ሁኑ ማለት ነው። እኔ በእንደዚህ አይነት መልኩ ነው እንግዲህ ፊትሽ ምንድነው የምትቀቢው? ምንድነው ጽድት ያለ ነው፣ ጥርት ያለ ነው ምናምን ትሉኛላችሁ። እኔ እንደዚህ organic በሆነ ነገር ብቻ ነው ፊቴን እንትን የምለው ማለት ነው የምንከባከበው። በዚህ ላይ ሜካፕ አልቀባ፣ ምንም ነገር አልቀባም። የሚያውቁኝ ሰዎች ያውቁኛል በቅርቤ ማለት ነው። ዝም ብዬ ነው የሚሄደው፣ በቃ ፊቴ እንዳበራ ማለት ነው። ልቀባ ብል ራሱ ሜካፕ ራሱ አያምርብኝም። ስለዚህ በቃ በተፈጥሮዬ ለምጃለሁ ማለት ነው። Okay፣ አሁን ቀጥታ ወደ መቀባቱ እንሄዳለን።
ቤተሰቦቼ እንግዲህ ይሄን ይመስላል የሰራሁት ማለት ነው። እዩት፣ አያችሁት? One day challenge ማለት ይሄ ነው ማለት ነው። One day challenge ማለት አንድ ጊዜ ብቻ በመጠቀም ቆዳችንን ጽድት ማድረግ እንደምንችል፣ እንደምናጠራው፣ እንደምናቀላው፣ እንደምናፈካው በዚህ scrub እናንተ ራሳችሁ ተጠቀሙትና ትመሰክራላችሁ ማለት ነው። እሺ፣ የሚገርም ለውጥ ሙሽራ ነው የሚያስመስለው። በነገራችን ላይ የሰርጋችሁ ዕለት ይሄንን ማስክ ተጠቀሙ፣ ሜካፕ ምናምን ከመቀባታችሁ በፊት ማለት ነው። እውነትም ሙሽራ ነው የሚያደርገው። ህፃን ልጅ ያደርጋችኋል። የደረቀ ቆዳን ያጠፋል ከፊታችሁ ላይ፣ እንዳይሰነጣጠቅ ቆዳችሁ ወዛማ ሆኖ ጽድት ያለ color እንዲኖራችሁ ይረዳችኋል ማለት ነው። እሺ፣ በጣም ማሳጅ አድርጉት። ማሳጅ ይፈልጋል። ማሳጅ ይፈልጋል። እኔ በጣም ፊቴ እንቅልፍ ብዙ ስለሌለኝ በዚህ ሳምንት በጣም እየጠቆርኩ መጥቻለሁ። ብዙም አልተኛም፣ ምክንያቱም ባላቅም አስባለሁ በጣም። ሰው በማሰብ ምንም የሚያመጣው ነገር የለም፣ ይገባኛል። ግን ተፈጥሮ ሆኖ በጣም መጨነቅ ሰው ነኝ እኔ። እንደዚህ እንዴት እንደሚያጠራው ቆዳችሁን እናንተ ራሳችሁ እዩት። እኔማ ተመችቶኛል። እኔ ብዙዎች ምንድነው የምትቀቢው ምናምን ይሉኛል። እኔ ግን ይሄው ነው በቃ የምታዩት ነገር ነው። Sorry፣ ጉንፋንም ይዞኛል፣ sinus ም ሊገለኝ ነው። እኛ ጋር ክረምት ነው። በቃ አሁን ማሳጅ ማድረግ አለብን። እሺ፣ ሳታቋርጡ ለአንድ ደቂቃ ብቻ ማሳጅ አድርጉት። የህፃን ልጅ ቆዳ ነው የሚሆነው ቆዳችሁ። የህፃን ልጅ በቃ ጽድት ይላል እና ገና ስትነኩት ራሱ የሚያሳሳ ፊት ነው የሚኖራችሁ ማለት ነው። በእንደዚህ አይነት መልኩ ፊታችሁን ተንከባከቡ። 5 ደቂቃ ለራሳችሁ ጊዜ ስጡ። 5 ደቂቃ በቃ። በተለይ ትዳር ስትይዙ፣ ስትወልዱ በጣም ራሳችሁን ትጥላላችሁ። ስለዚህ ራሳችሁን በቃ ጽድት ፍክት ብላችሁ በቃ አምሮብሽ ቤትሽ ውስጥ መዋል፣ ስራም ካለሽ ስራሽ መሄድ እንጂ ራስሽን መጣል የለብሽም ብዬ ነው ማምነው። አያችሁት? ቂቤ ነው የመሰለው ፊቴ ላይ። በስማም እንዴት እንደሚለሰልስ ገና ማሳጅ ሳደርገው ፊቴ የህፃን ልጅ ቆዳ ሆነ ቆዳዬ እኮ። Okay፣ አያችሁት?
Wow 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 wow! ከዚህ ጋር ሁለተኛ ጊዜ ስጠቀም፣ በነገራችን ላይ ሁለተኛ ጊዜ ነው። ከ4 ቀን ምናምን በፊትም ተጠቅሜዋለሁ። ጽድት ነው ያደረገልኝ ቆዳዬን፣ በጣም ወድጄዋለሁ። ይሄን ይመስላል። ይሄንን 15 ደቂቃ ፊት ላይ አቆይቼ እታጠበዋለሁ። እንግዲህ ከለሬን እዩት እንዴት እንደሚጸዳ በአንድ ጊዜ ማለት ነው። ለዚህ ነው አንድ ጊዜ ብቻ በመጠቀም ቆዳችንን ማጽዳት፣ ማፍካት፣ ማለስለስ እንደምንችል በዚህ ቪዲዮ እኔ በተግባር አሳያችኋለሁ። ተመልሼ እመጣለሁ። ቤተሰቦቼ፣ እንግዲህ ከ15 20 ደቂቃ በኋላ ተመልሼ መጥቻለሁ። እዩት እንዴት ወዛማ እንደሆነ ማለት ነው። አሁን ታጥቤ እመጣና ውጤቱን አብረን እናያለን። ምን ያህል እንደፈካ ለእናንተ ለማሳየት እፈልጋለሁ ማለት ነው። ለዚህ ነው one day challenge ያልነው ማለት ነው። አንድ ጊዜ ብቻ በመጠቀም ቆዳችንን ብርቱካን መስታወት ማስመሰል እንደምንችል በዚህ ቪዲዮ ታዩታላችሁ። ሁላችሁም ሞክሩት። ሁላችሁም ቤታችሁ ውስጥ ያለ ነገር ስለሆነ አሁኑኑ ልክ ይሄ ቪዲዮ ከወረደ ሰዓት ጀምሮ እያያችሁ በቤታችሁ ቁጭ ብላችሁ ስሩትና እዩ ለውጡን። የሚገርም በቃ እንዲህ ራሱ ስትነኩት የሚያሳሳ ቆዳ ነው የሚኖራችሁ ማለት ነው። ታጥቤ እመጣለሁ።
እንግዲህ
እዩት ምን ያህል እንደጸዳ፣ ምን ያህል እንዳጠራ ቆዳዬን እንግዲህ አይን ያለው ሰው ይገነዘባል ብዬ ገምታለሁ። አያችሁት? ጽድት ነው ያደረገው ቆዳዬን በቃ የሆነ ከላይ ላይ ግን በነገራችን ላይ በሳሙና ታጠቡ እሺ። የአንዱ ቅባትነት ስላለው፣ እንትን coconut oil ስለምንጨምርበት ቅባትነት ስላለው ምን ታደርጉታላችሁ? በሳሙና ሙልጭ አድርጋችሁ ከፊታችሁ ላይ አስለቅቁት። Wow፣ በጣም በጣም አሪፍ ነው። እዚህ ጋር ተአምር ቢመጣ ቆዳችሁ አይሸበሸብም፣ አይሰነጣጠቅም፣ ወዛማ ቆዳ ይኖራችኋል። በተለይ ደረቅ ቆዳ ያላችሁ እህቶቼ ይሄ ማስክ ብትጠቀሙ በጣም እመክራችኋለሁ። እዩት፣ ጠርጌ ራሱ እዩት እንዴት እንዳጸዳ እዩት። ከዚህ በላይ ምን ይፈለጋል ታዲያ? ምን ይፈለጋል? አያችሁት? በጣም ወድጄዋለሁ። Wow! ሁላችሁም ይሄንን one day challenge ተቀላቀሉ። ከዛን እንደተለመደው already በጣም ወዛማ ሆኗል። ግን እንደዛም ሆኖ ያው ቆዳችንን moisturize ማድረግ ግድ ስለሚለን እኔ አዲስ የገዛሁት ነው። ይሄኛው የ aloe vera ክሬም ነው። እናንተም ፋርማሲ መግዛት ትችላላችሁ። ቆዳ moisturize ያደርጋል። በጣም አሪፍ ነው። ወድጄዋለሁ። አዲስ ነው የገዛሁት ለመሞከር፣ ግን ወድጄዋለሁ። ቆዳን ያለሰልሳል፣ እንዳይደርቅ ቆዳን ይረዳል፣ moisturize ያደርግልናል ማለት ነው። የቀን የ day cream ነው። ሁሌ ፊቴን ታጥቤ ጧት ጧት ተቀብቼ እውላለሁ ማለት ነው ሳልታጠበው። ማታ ደግሞ እታጠበውና ግሪሲሊን አለ፣ የአትክልት ግሪሲሊን፣ እሱን እቀባለሁ ማለት ነው። Okay። በነገራችን ላይ ግሪሲሊን ለቆዳ በጣም አሪፍ ነው። ማታ ማታ እሱን እንዲ ተቀብቼ እተኛና ጠዋት እታጠባለሁ ማለት ነው። እኔ በእንደዚህ አይነት መልኩ ነው ራሴን መንከባከበው ባለችኝ 5 ደቂቃ። ይሄንን አያችሁት፣ moisturize አደረግኩት ማለት ነው። ምንም ሜካፕ አያስፈልገኝም፣ ምንም ነገር አያስፈልገኝም። እኔ እንደዚህ ነው ወደ ስራ የምሄደው። የሚያውቁኝ ልጆች በደንብ ያውቁኛል። በጣም ብዙ ጓደኞች ያውቁኛል። እንደዚሁ እንዳያችሁኝ ወደ ስራዬ ሄጄ ከስራዬ እመጣለሁ። በቃ በተፈጥሮ ነገር ነው የምኖረው ማለት ነው። ምንም ነገር makeup፣ foundation፣ ምንም ነገር አልጠቀምም። ገባችሁ? ለዛም ነው ቆዳዬ በእንደዚህ አይነት መልኩ ጽድት ጥርት ብሎ እየቆየ፣ ምንም አይነት ኬሚካል ፊቴን አላስነካም፣ የፈለገ ነገር ቢመጣ ማለት ነው። በእንደዚህ አይነት መልኩ ቆዳዬን እንከባከበዋለሁ ማለት ነው። ቤተሰቦቼ፣ ይሄንን ቪዲዮ ከወደዳችሁት like አርጉ፣ subscribe አርጉ። ለቤቴም እንግዲህ አዲስ የሆናችሁ ካላችሁ subscribe በማድረግ ይሄ ቪዲዮ viral እንዲወጣልኝ please ሁላችሁም like በማድረግ ተባበሩኝ። ከእናንተ የምፈልገው ነገር ሞክሩ፣ comment ጻፉልኝ። ሁሌም እንደምናገረው ውበት የውስጥ ውበት ይበልጣል ከውጭው ማለት ነው። የውስጥ ውበት ይኑረን ከውጭው። ስለዚህ የዛሬ ቪዲዮ እዚህ ላይ ያበቃለሁ። ነገ ደግሞ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝት ይበል። ስለተከታተላችሁኝም አመሰግናለሁ። Bye።